ይህን ሪፖርት ሳየው እውነቱን ለመናገር ጫካ ውስጥ የገባሁት መሰለኝ። ጫካ በቃ ምንም የተሰራ ነገር መንገድ የሌለ ቦታ የገባ ሰው አይነት ነው የሆንኩት።
ለመሆኑ የዚህ የውስጥ ኦዲተሮች የላቸውም ወይ? ለምሳሌ መውጫ ስታደርጉ፣ መውጫ ውይይት በምታደርጉበት ጊዜ የውስጥ ኦዲተሩ role ምን ነበረ?
2014 11% ብቻ ምላሽ ተሰጥቶበታል። 11%፣ 89% የት ነው? ምላሽ የማይሰጥበት ምክንያት ምንድን ነው?
የህገ መንግስትና የፌዴራሊዝም አስተምህሮ ማዕከል ቢሮ እድሳት ላይ ስለነበር የሚል ምክንያት ነው የሰጠው። ሰነዶቹ አንድ ቦታ ላይ ተከማችተው ነው የሚገኝ ምላሽ ነው የሰጠው። ተከማችተው ነው የሚገኙት፣ ማቅረብ አንችልም ነው። ነገር ግን እንደ ኦዲት ደግሞ ኦዲት መደረግ አለበት። በጀት የወሰደ ተቋም ነው፣ ሰነዶችን በአግባቡ መያዝ አለበት የሚል አቋም ስላለ በዚህ ደረጃ የቀረበ ነው።
ይህ ዛሬ በሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 32ኛ መደበኛ ስብሰባ የፌዴራል ዋና ኦዲተር መስሪያ ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስ ህጋዊ ኦዲትና የክዋኔ ሪፖርትን ያቀረበበት የምክር ቤት ውሎ ነው። በፌዴራል ዋና ኦዲተር መስሪያ ቤቱ የተደረጉ ግምገማዎችን መሰረት በማድረግ በቀረበው ሪፖርት የፌዴራል መንግስት መስሪያ ቤቶች የስራ አፈጻጸም ላይ የታዩ ክፍተቶችን በተመለከተ በኦዲት ሪፖርቱ በስፋት ተነስተው ትችት፣ ማብራሪያ እንዲሁም ጥያቄና ቢቀጥል የሚሉ ሀሳቦች ተሰጥቶባቸዋል። ከደንብና መመሪያ ውጭ አላግባብ የተፈጸሙ ክፍያዎችን በተመለከተ በበጀት ዓመቱ በተደረገው የኦዲት ሪፖርት 30 መስሪያ ቤቶች ከ16 ሚሊዮን ብር በላይ ከደንብ መመሪያ ውጪ ክፍያ ፈጽመው መገኘታቸው ተመላክቷል።
ከደንብና መመሪያ ውጭ አላግባብ ክፍያ ከፈጸሙ መስሪያ ቤቶች መካከል ዋና ዋናዎቹ ኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን፣ የመንግስት ኮሙኒኬሽን አገልግሎት 2 ሚሊዮን 889 ሺ፣ ኮተቤ ትምህርት ዩኒቨርሲቲ 2 ሚሊዮን 442 ሺ፣ የመደወላቡ ዩኒቨርሲቲ 1 ሚሊዮን 156 ሺ ዋና ዋናዎቹ ናቸው። በ16 መስሪያ ቤቶች በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ብር 485,183 ከ59 ሳንቲም ደመወዝ ያላግባብ ተከፍሎ ተገኝቷል። ክፍያዎች መመሪያን ተከትለው እንዲፈጽሙ ተገቢ ክትትል ሊደረግ እንደሚገባና የተፈጸሙ ክፍያም ተመላሽ መደረግ እንዳለበት በላክነው ሪፖርት አሳስበናል።
የፌዴራል ዋና ኦዲተር መስሪያ ቤቱ የኦዲት ሪፖርቱን አጣቅሶ ለፓርላማ ያቀረበውን ሪፖርት መነሻ አድርገው የፓርላማ አባላት ሀሳባቸውን ሰጥተዋል።
እነኚህ ተቋማት ዝርዝራቸውን እዛ ላይ ስናይ የኢኮኖሚ፣ ማህበራዊ፣ የአስተዳደር፣ ሌሎችም በዚህ ሀገር ላይ እንደ መንግስት ትልቅ ውጤት የምንጠብቅባቸው ተቋማት ውስጥ የተካተቱ ናቸው። ከዚህ ውስጥ ደግሞ ገንዘብ ሚኒስቴር ወደ 50% የሚጠጋ ገንዘብ ስራ ላይ አላዋለም። ምክንያቱ ምንድን ነው?
የውስጥ ኦዲተሮች በ exit meeting ላይ ይገኛሉ ወይ ተብሎ የተነሳው የውስጥ ኦዲተሮች በ exit meeting ላይ ይገኛሉ። Even እኛ የውስጥ ኦዲተሮችን አቅም ለማጠናከር ቅድም ክብርት ዋና ኦዲተር ሲያነሱት እንደነበረው በኦዲት በ10 ኦዲት ተደራጊ ተቋማት ላይ የአቅም ግንባታ ስልጠናዎች ሰጥተናል። እንዲሁም ከውስጥ ኦዲተሮች ጋር በቅርበት እየሰራን ነው የምንገኘው።
ሌላው በዛሬ ኦዲት ሪፖርት በአጽንኦት የተነሳው ጉዳይ ለወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በተለያዩ ክልሎች በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና ቆንጽላ ጽሕፈት ቤቶች በኩል እንዲሸጥ ተሰራጭቶ ከነበረው ኩፖን ከ9 ሚሊዮን ብር በላይ የሚያወጣ መጥፋቱና በሀገር ውስጥ ባንክ መግባት ከነበረበት ብር 7 ሚሊዮን 705 ሺ 445 ብር ያልተመለሰ ቶምቦላ መኖሩንና በዚህም በውጭ ሀገራት ለኢትዮጵያ ኤምባሲዎች ተሰራጭቶ የጠፋ ከ17 ሚሊዮን ብር በላይ ገንዘብ መኖሩም ተብራርቷል።
የወሎ ተርሸሪ የሕክምና የማስተማሪያ ሆስፒታል ግንባታ ፕሮጀክት ጽሕፈት ቤት ከህዝብ የተሰበሰበውን ገንዘብ ቁሳቁስ ኦዲት በማስደረግ ሰነዶችን ጨምሮ ለወሎ ዩኒቨርሲቲ እንዲያስረክብና ፕሮጀክት ጽሕፈት ቤቱም የስራ ጊዜውን አጠናቆ እንዲዘጋ በ29/09/2010 ዓ.ም ቢወሰንም ኦዲቱ እስከተከናወነበት ቀን ድረስ ፕሮጀክት ጽሕፈት ቤቱ በውሳኔው መሰረት የስራ ጊዜውን አጠናቆ አለመዘጋቱ ታውቋል።
በሌላ በኩል በዛሬ የፓርላማ ውሎ የተነሳው ጉዳይ በሴቶችና ማህበራዊ ጉዳይ ሚኒስቴር ሴቶችና ህጻናትን በተመለከተ በቀረበው ሪፖርት በሰሜኑ ጦርነት በአማራና በአፋር ክልሎች ጾታዊ ጥቃት ለደረሰባቸው ሴቶች የሚውል ከ71 ሚሊዮን ብር በላይ ተመድቦ ከመንግስት በጀት የጸደቀ ቢሆንም ከ45 ሚሊዮን በላይ በስራ ላይ እንዳልዋለ በሪፖርቱ ተብራርቷል።
ሚኒስቴር መስሪያ ቤት በ2014 ዓ.ም በአማራና በአፋር ክልሎች በጦርነቱ ምክንያት ጾታዊ ጥቃት ለደረሰባቸው ሴቶች የሚውል 71.1 ሚሊዮን ከመንግስት በጀት በማስመደብ የጸደቀ ሲሆን ከዚህ ውስጥ 25.9 ሚሊዮን ስራ ላይ የዋለ ሲሆን በመዋል ቀሪውን 45.1 ሚሊዮን ስራ ላይ ያልዋለ መሆኑን።
በተጨማሪም በጤና ሚኒስቴር የፌዴራል ሆስፒታሎች ቆሻሻ አያያዝና አወጋገድን በተመለከተ ሰፊ ሪፖርት የቀረበ ሲሆን በቅዱስ ጳውሎስ ሆስፒታል፣ ሚሊኒየም ሕክምና ኮሌጅ፣ በአለርት ሆስፒታል፣ በጴጥሮስ ስፔሻላይዝድ ሆስፒታልና በሌሎችም በሪፖርቱ በተካተቱ ሆስፒታሎች ጊዜያቸው አልፎባቸው ሳይወገዱ ዓመታትን ያስቆጠሩ መድኃኒቶችን በተመለከተ በዋና ኦዲተር መስሪያ ቤቱ ሪፖርቱ ከቀረበ በኋላ በምክር ቤቱ አባላት አስተያየት ተሰጥቶበታል።
በአለርት አጠቃላይ ሆስፒታል የአመድም ሆነ የእንግዴ ልጅ ወይም ፕላሴንታ መቅበሪያ ቦታ ባለመኖሩ ምክንያት ፕላሴንታ በግቢ ውስጥ የሚገኝ ዛፎች ውስጥ ዝቅተኛ ቦታ ላይ ለእንስሳትና ለዝናብ ክፍት በሆነ መልኩ ተከማችቶ መኖሩና ከማቃጠያ የወጣውም አመድ አምስት የተለያዩ ቦታዎች ላይ የተከማቸ መሆኑ።
ሌላው በምክር ቤት አባላት አጽንኦት የተሰጠበት ጉዳይ ክፍተታቸው የተዘረዘረባቸው ሚኒስቴር መስሪያ ቤቶች ሁሉም ባልተገኙበት ሁናቴ ችግሮች ላይ መምከር ለውጥ አምጪ አለመሆኑና በቀጣይ በጥብቅ ሊፈተሽ የሚገባ ካልሆነ አስጊ መሆኑ ተነስቷል።
በእያንዳንዱ ተቋም ምን እንዳለ አውርታችሁ ታውቃላችሁ ወይስ routine ሁሌም የ6 ወር ሪፖርት፣ የ9 ወር ሪፖርት እንደገመገምን የሶስቱን ገምግሞ ነው የምትለያዩ? ዝርዝር በጣም ችግር አለባቸው ከተባሉት ጉምሩክ የታሉ? ጉምሩክ ገቢዎች ሀገራችን በእነዚህ መሰብሰብ የሚገባው አክል ገንዘብ ምን አክል ቢሊየን በቢሊየን የሚቆጠር ብር የስንት ክልል በጀት የፌዴራሉ መንግስት ከሚደጉመው የአራት ክልሎች በጀት ነው መሰብሰብ የሚገባው በጀት ያልተሰበሰበው በገቢዎችና ጉምሩክ፣ እንዲሁም ካሳ በጉምሩክና በገቢዎች እንዝላልነት መንግስት ከካዝናው አውጥቶ የከፈለው ገንዘብ የሶስት የአራት ክልሎች ገንዘብ ነው። ሀይ ምንድን ነው የምንሰራው?
የምሰጠው አስተያየት የተቋማት ኃላፊዎች በሚገኙበት በዝርዝር በአግባቡ መታየት ይኖርበታል።